ሰላም ውድ የአልፋ ቲዩብ ተከታታዮቻችን፣ ይህ ፕሮግራም ከተለያዩ ምንጮች ያገኘናቸውን የዕለቱን ዋና ዋና ሀገርኛ እንዲሁም አንዳንድ ከውጭ የተገኙ አስገራሚ ዜናዎችን አካተን ለእናንተ የምናቀብላችሁ ቅምሻ ፕሮግራማችን ነው። በዛሬው ቅምሻ ፕሮግራማችን የሚከተሉትን ይዘን ቀርበናል። ከኛ ጋር ሁኑ። በእነ ብርጋዴር ጀነራል ተፈራ የምርመራ መዝገብ ላይ ፍርድ ቤት ተለዋጭ ቀጠሮ ሰጠ። የባህር ዳርና አካባቢዋ ከፍተኛ ፍርድ ቤት በትናንትናው ውሎ አቃቤ ሕግ በነ ተፈራ ማሞ የምርመራ መዝገብ ላይ ያቀረበውን የተጨማሪ ምርመራ ጊዜ ይግባኝ ላይ ውሳኔ ለመስጠት ዛሬ ቀጠሮ ሰጥቶ ነበር። በዛሬው ውሎ አቃቤ ሕግ በተጠርጣሪዎቹ የምርመራ መዝገብ ላይ የተጨማሪ ምርመራ ጊዜ ይግባኝ ውሳኔ ለመስጠት ያቀረበው መረጃ የተበጣጠሰ መሆኑን የምርመራ መዝገቡ ተደራጅቶ ለነሐሴ 21 ቀን 2011 ዓ.ም እንዲቀርብ አዟል። የተጠርጣሪ ጠበቆች በበኩላቸው በምርመራ መዝገቡ መረጃ የተገኘው አራት ሰዎች ላይ ሆኖ ሳለ ደንበኞቻችን ያላግባብ እየተጉላሉ ነው ሲሉ ለችሎቱ አስረድተዋል። የብርጋዴር ጀነራል ተፈራ ማሞና ሌሎቹ ለተጠርጣሪዎች የሂሳብ ደብተሮች ከሕግ አግባብ ውጪ መታገዳቸውም ተገልጿል። አቃቤ ሕግ በበኩሉ የደንበኞች የሂሳብ ደብተሮች መያዛቸውን እንደማያውቅ ለፍርድ ቤቱ አስረድቷል። ግራና ቀኙን የተመለከተው ፍርድ ቤቱ የተጠርጣሪዎች የሂሳብ ደብተሮችና ከምርመራ መዝገቡ ጋር ግንኙነት የሌላቸው ቁሳቁሶች እንዲመለሱላቸው ትዕዛዝ ሰጥቷል። የሚሚ ስብሃቱ ዛሚ ሬዲዮን ጃዋር መሐመድ እንደገዛው ተገለጸ። ዛሚ ኤፍኤም 90.7 በመባል የሚታወቀው የአፍቃሪ የህወሓት አስተዳደር የነበረው የሚሚ ስብሃቱ ሬዲዮን የኦኤምኤን ዋና ዳይሬክተር የሆነው ጃዋር እንደገዛው እና እንዲሁም ስያሜውን አዋሽ ብሎ እንደለወጠው ለመረጃው ቅርብ ነን ያሉ ወገኖች ተናግረዋል። የጠቅላይ ሚኒስትር አብይ አስተዳደር የአስራት ቴሌቪዥን ጋዜጠኞችን፣ የኢትዮጲስ ጋዜጠኞችን አስሮ በጸረ ሽብር ክስ ጊዜ ቀጠሮ መጠየቁ የሚታወስ ሲሆን እርምጃው ሚዲያዎቹን ጭምር ለማዳከም የተወሰደ ጭምር መሆኑን በተለይም ጋዜጠኛ በሪሁን አዳነ በእስር ቤት ስለ ሰኔ 15 ግድያ ሳይሆን አስራትን ማን ይረዳል፣ እነማን ናቸው ከጀርባ ያሉት ከሚለው የፖሊስ ጥያቄ ጀምሮ አስጨናቂ የሌሊት ምርመራ እየተካሄደበት መሆኑን ለጠያቂዎቹ ይፋ ማድረጉ ይታወሳል። ጃዋር መሐመድ ያለ ከልካይ ተንኳሽና ግጭት ቀስቃሽ ንግግሮችን ጭምር በኦኤምኤን ማሰራጨቱ ላይ ጥያቄ አንስቶ የማያውቀው መንግስት ይፋ ያልወጣውን የሬዲዮ ጣቢያ ሽያጭና ዝውውር በተመለከተ እስካሁን የገለጸው የለም። የኢፌዴሪ የሕዝብ ተወካዮች ምክር ቤት ነገ አስቸኳይ ስብሰባ ያካሂዳል ተብሏል። ምክር ቤቱ ነገ በሚያደርገው አስቸኳይ ስብሰባ ዋነኛ አጀንዳው በተለይ ሰሞኑን እያወዛገበ በመጣው የምርጫና የፖለቲካ ፓርቲዎች ረቂቅ አዋጅን በተመለከተ እንደሚሆን ለማወቅ ተችሏል። ምክር ቤቱ በዚህ ረቂቅ አዋጅ ላይ ውይይት አድርጎ ረቂቁን በመመርመር አዲሱን አዋጅ ያጸድቃል ተብሎም ይጠበቃል። ሻለቃ ኃይሌ ገብረስላሴ የቀድሞውን የዳስ ትምህርት ቤት ደረጃውን በጠበቀ መልኩ አስገንብቶ አስመረቀ። ሻለቃ አትሌት ኃይሌ ገብረስላሴ ዋግ ህምራ ብሔረሰብ አስተዳደር ጻግብጂ ወረዳ ላይ ያስገነባውን ገልኩ አንደኛ ደረጃ ትምህርት ቤት ዛሬ አስመርቋል። ስያሜውም ሻለቃ አትሌት ኃይሌ ገብረስላሴ አጠቃላይ አንደኛ ደረጃ ትምህርት ቤት ተብሏል። ትምህርት ቤቱ ሁለት ብሎኮችና 8 የመመሪያ ክፍሎች አሉት። ኃይሌ በ3 ወራት አስገንብቶ ነው ትምህርት ቤቱን ለመጪው የትምህርት ዘመን ማስተማሪያ ዝግጅት ያደረገው። በምረቃው ስርዓቱ ላይ እንደተገለጸው ነዋሪነታቸው በአዲስ አበባ ያደረጉ አንድ ግለሰብ 8500 የማጣቀሻ መጽሐፍትን ለትምህርት ቤቱ ማበርከታቸውም ታውቋል። ከሶማሌላንድና የመን የመጣው አንበጣ በአምስት የኢትዮጵያ ክልሎች ላይ ተከስቷል። ወደ ኢትዮጵያ የተንቀሳቀሰው አንበጣ የመንና ሶማሌላንድ እድገቱን የጨረሰ ሲሆን ይህ አንበጣ በራሱ ጉዳት የማያደርስ ነው። ነገር ግን እንቁላል ጥሎ በእንቁላሉ አማካኝነት ጉዳት ሊያደርስ እንደሚችል ከቢቢሲ ጋር ቆይታ ያደረጉት በግብርና ሚኒስቴር የእጽዋት ጥበቃ ዳይሬክቶሬት አቶ ዘብዴዎስ ሰላቶ ገልጸዋል። እድገቱን የጨረሰ አንበጣ ብዙም አይመገብም የሚሉት ዳይሬክተሩ እድገቱን ያልጨረሰው ግን አዝርዕትን ያለ እረፍት በመመገብ ጉዳት ስለሚያደርስ እንቁላሉ እንዳይፈጠር ርብርብ እንደሚያስፈልግ ገልጸዋል። አቶ ዘብዴዎስ ይህንን ለመከላከል ቅድመ ዝግጅት እየተደረገ መሆኑን ገልጸው በአሁኑ ወቅት በሶማሌ፣ በኦሮሚያ ምስራቅ፣ ምዕራብ ሐረርጌ፣ በአፋር፣ ድሬዳዋና ሰሜን ምስራቅ አማራ አንበጣው የደረሰባቸው አካባቢዎች መሆናቸውን ገልጸዋል። በእነዚህ አንበጣው በተንቀሳቀሰባቸው የተወሰኑት አካባቢዎችም ቅድመ መከላከል ለማድረግ ዝግጅት ተደርጓል ብለዋል። አሁን ባለው ሁኔታ አንበጣው እድገቱን የጨረሰ በመሆኑ በሰብል ላይ ጉዳት የማድረስ እድል እንደሌለው ገልጸው ነገር ግን አሁንም ከየመንና ከሶማሌላንድ ሊመጣ የሚችል የአንበጣ መንጋ ሊኖር እንደሚችል ዓለም አቀፍ ትንበያ መኖሩን አስረድተዋል። እርጥበት ካለ እስከ 17 ቀን የሚቆይ ሲሆን አልፎ አልፎ እስከ 60 ቀን የሚቆይበትም ጊዜ ይኖራል ብለዋል። እስከ 50 ቀን ድረስ ክንፍ ስለማይወጣም በዚህ ጊዜ ውስጥ መከላከል እንደሚያስፈልግ የተናገሩት ዳይሬክተሩ ይህ ካልሆነ ግን በሮ ወደ ሌላ አካባቢ በመዛመት በርካታ አካባቢዎችን ከፍተኛ ጉዳት ላይ ሊጥል ይችላል ብለዋል። በአምስት ክልሎች አንበጣው የደረሰ ቢሆንም እስካሁን ባለው ሁኔታ ግን ምንም ስጋት የሚያደርስ ነገር አለመኖሩን ለርጭትም ከተባለው ቦታ ውጭ ሊታይ የተደረገለት ቦታ አለመኖሩን ገልጸዋል። ይሁንና የአንበጣ በራሱ ጉዳት የማያደርስ ሲሆን ነገር ግን እንቁላል ጥሎ በእንቁላሉ አማካኝነት ጉዳት ሊያደርስ እንደሚችል ከቢቢሲ ጋር ቆይታ ያደረጉት በግብርና ሚኒስቴር የእጽዋት ጥበቃ ዳይሬክቶሬት ዳይሬክተር አቶ ዘብዴዎስ ሰላቶ ገልጸዋል። ኢትዮጵያ በሞሮኮ እየተካሄደ በሚገኘው 12ኛው የመላ አፍሪካ ጨዋታዎች በወርልድ ቴኳንዶ የወንዶች ውድድር የመጀመሪያውን ወርቅ ሜዳሊያ አግኝታለች። በውድድሩ በ63 ኪሎ ግራም የተወዳደረው ታሪኩ ግርማ የመጀመሪያውን የወርቅ ሜዳሊያ አስገኝቷል። እንዲሁም በ54 ኪሎ ግራም በሰለሞን ቱፋ የነሐስ ሜዳሊያ አስመዝግባለች። ታሪኩ የቅድመ ማጣሪያ የመጀመሪያ ውድድሩን ለጊኒው ሶሞሃ ሳሊያ ጋር ተጫውቶ 25-3 በሆነ ውጤት በማሸነፍ ወደ ተከታዩ ዙር አልፏል። በመቀጠልም በሩብ ፍጻሜውና በግማሽ ፍጻሜው ተጋጣሚዎቹን በማሸነፍ ለፍጻሜ ውድድር በቅቷል። በትናንቱ ፍጻሜ ጨዋታም የቱኒዚያውን ከዛሚ ያሲንን 8-6 በማሸነፍ የወርቅ ሜዳሊያ ማግኘቱን ከኢትዮጵያ ኦሎምፒክ ኮሚቴ የተገኘው መረጃ አመልክቷል። በሌላም በኩል በቦክስ ውድድር በ63 ኪሎ ግራም አትሌት ሳሙኤል ሙሉጌታ እንዲሁም በ69 ኪሎ ግራም አትሌት መስፍን ብሩ የኬፕ ቬርዴና የናሚቢያ አቻዎቻቸውን በማሸነፍ ወደ ቀጣዩ ዙር ማለፋቸው ታውቋል። በመጨረሻም አስደናቂ ዜና። የታይላንድ ሐኪሞች ከአንድ የ60 ዓመት ሴት ሆድ ውስጥ 2000 የሚጠጉ ጠጠሮችን አወጡ። በታይላንድ የሚገኙ ሐኪሞች የሆድ ህመም ተሰምቶኛል በማለት ወደ ሐኪም ቤት ከመጣቸው የ60 ዓመት ሴት ሆድ ውስጥ ወደ 2000 ገደማ የሐሞት ጠጠሮች ማግኘታቸው እጅግ አስገርሟል። ማንነቷ ያልተጠቀሰው የ60 ዓመት ሴት የሐኪም እርዳታ የጠየቀችው የሆድ ድርቀትና ሆዷን የመጨምደድ ስሜት እንዳጋጠማት በመናገር ነው። ሐኪሞች ባደረጉት የስካን ምርመራ በመቶዎች የሚቆጠሩ የሐሞት ጠጠሮችን አግኝተዋል። ሐኪሞች ሆዷን ከፍተው እስከሚያዩ ድረስ ምን ያህል እንደሆኑም እርግጠኛም አልነበሩም። በዚህ መሰረት ባካሄዱት 40 ደቂቃ የፈጀ የቀዶ ጥገና ሕክምና 1898 የተለያዩ ጠጠሮች መጠን ያሏቸው የሐሞት ጠጠሮችን አውጥተዋል። ነገር ግን ከሴትዮዋ ሆድ የወጡት የሐሞት ጠጠሮች ቁጥር የዓለም ክብረ ወሰንን ሊሰብር አልቻለም። የዓለምን ሪከርድ ይዘው የሚገኙት እንደ አውሮፓውያኑ ዘመን አቆጣጠር በ1987 ዓ.ም እንግሊዝ ውስጥ ሱሌክስ ተብሎ በሚጠራው ደቡብ ምስራቅ ግዛት ከ85 ዓመት ዕድሜ ካላቸው ሴት የወጣው 23530 የሐሞት ጠጠሮች ናቸው። የታይላንድ ታቦ ክራውን ሆስፒታል ዳይሬክተር ዋታና ፓሪስ ግን በሆስፒታላቸው መሰል ቁጥር ያለው የሐሞት ጠጠር ከሆድ ውስጥ ሲያወጡ ለመጀመሪያ ጊዜ መሆኑን ተናግረዋል። ውድ የአልፋ ቲዩብ ተከታታዮቻችን፣ እኛም ለዛሬ ይዘንላችሁ የነበረውን የዕለቱን አጫጭር ዜናዎች ይህን ይመስሉ ነበር። በሌላ ዝግጅት እስከምንገናኝ ድረስ መልካሙን እንመኝላችኋለን። ጤና ይስጥልን።